ስሜ ወገሬ ሞገስ ይባላል። ያጣሁት ባለቤቴን ነው። ባለቤቴን ቀጥቅጠው ገለው፣ በጥይት ገለው እሳት ነው የማገዱት።
ባለቤቴ ምንም የማያውቅ፣ ማንም የሚያውቀው ሽማግሌ የሚያስታርቅ ጀግና ነበረ። አሁን ደግሞ ከዚህ ሀገር መጥቶ 7 ዓመት ታግሎ እዚህ ሀገር መጣ። ምንሻውን ብለው አስታጠቁት። መጨረሻ ላይ ቀሙት። አማራ ስለሆነ መሳሪያውን ቀሙት። በስቀሙት በአመቱ ምንም አላሰበውም እሱ። ቤት መጡ፣ እየሮጡ መጡ። ገጀራ ካራ ፈራዱ ተይዟል። ያልተያዘ ነገር የለም። መጡ። ቤት ገብቼ ቤት ይዤው ገባሁኝ። ቤቱን ስዘጋው ያው ግልብጥ ብለው ቤቱንም ገነጣጠሉት በፈራድ በገጀራ። ከዛ መጨረሻ ወጣ። ሁለት ልጆች የተወሰኑ ነበሩ፣ አብረው ወጡና እንዲያው ሲወጡ በገጀራ አልመታቸው ሲል በጥይት ሻምበል ካሳይ የሚባል ትግሬ በጥይት መታው። ሲመጣው ሄዶ ባፉ ድፊት አለ። ከዛ በኋላ በፈራድም በገጀራም ራሱ የለ እጁ የለ ቁምጥምጥ አድርገው ወደ እሳቱ ጎትተው ከተቱት። እንግዲህ እነሱ ያላቸው ጨክንና የሰው ፍጣሮ ሳይሆን የይሁዳን ስራ ነው የሚሰሩት። ሰው አይደሉም። አይዞሽ የሚለኝም ወንድም የለኝም፣ እህት የለኝም። እኔ በቃ የተጎዳው ተጎድቻለሁ። አይዞሽ የሚለኝ ደፋ ብዬ ዛሬ ባድር ብታመም አገሬ ከምን የወደቀች የሚለኝ ዘመድ የለኝም። ለልጄ ማንም የላትም፣ ወንድም የለውም፣ እህት የለውም። አይዞሽ የሚላት ከጨንቋ የላትም ልጅ። ሰላም አለቻት አንድ ልጅ ጓደኛ፣ ሰላምዬ እኔና አንቺ እኮ አድገን ለአባታችን የገደለውን ነው የምንገደል፣ አሁን ልዩ ኃይል ነው የምንሆነው ነው እያሉ ጨዋታቸው የሚጫወቱ ይሄ ነው። መቼ ነው አድጌ መቼ ነው ታጥቄ? የሰሩት ስራ ለልጅ ልጅ አልፎ ማለት ነው የማይጠፋ ታሪክ ነው ሰርቶ የሄዱ ማይካድራ። እውነታቸውን ነው። ሲቆርጡ ሲገሉ ታሪክ ሰራነ ዳግማዊ ወያኔ እያሉ እየጨፈሩ ነው የሰሩ የገደሉ። ጦርነት በያገሩ አሁንም እያጠፉ ነው። አማራው በአንድነት ቆሞ መታገል ነው ያለበት ነው የምለው። እኔ ራሴ ልጄ እናት የለኝም፣ ልጄን የምጥልበት አጥቼ እንጂ እኔም ገብቼ የባሌን ጥላቶች መታገል እችላለሁ።